በዛሬ ፕሮግራማችን ሶማሌላንድን ስላስቆጣው የግብጽ መግለጫ፣ በደቡብ ጎንደር ዞን የጎርፍ አደጋ ስላስከተለው ጉዳት፣
ከብታችንም ዝም ብሎ አሁን እንደተረፎቀ ዝም ብሎ አሁን እንዳለ 3 ቀኑ ምትኝት የለው ምን የለውም። በከተማ እንዳንወስደው ክፉ ቀን ሆነ። ለሰውም ስጋት የሆነበት ጊዜ።
በዩኬ ስላለው ጸረ ስደተኛ ተቃውሞ፣
Migrant የሆኑት ሰዎች ይመለሱልን፣ deport አድርጓቸው ምናምን ነው አለ። ይሄ በጣም በቃ ጸያፍ የሆነ ወይም ደግሞ በጣም violence ን የሚያበረታታ ነገሮችን ይናገሩ ነበረ።
እንዲሁም ሌሎች ዘገባዎችን አካተናል። እንድትከታተሉን የአክብሮት ግብዣችን ነው። ሶማሌላንድ ከኢትዮጵያ ጋር የተፈራረመችውን የመግባቢያ ስምምነት በተመለከተ ግብጽ የሰጠችውን መግለጫ ተቃወመች። የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር መስሪያ ቤት ባወጣው መግለጫ የግብጽ የውጭ ጉዳይ ሚኒስትር ከቱርክ አቻቸው ጋር በጋራ በሰጡት ጋዜጣዊ መግለጫ ወቅት በሰጡት አስተያየት የተሰማውን ቅሬታ ገልጿል። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ በመግለጫቸው የሶማሊያን ሉዓላዊነትና የግዛት አንድነት የሚጎዳ ማንኛውንም ድርጊት በጽኑ እንቃወማለን ማለታቸው ተዘግቧል። ሚኒስትሩ ከቱርኩ አቻቸው ሀካን ፊዳን ጋር ይህንን መግለጫ የሰጡት ባለፈው ሰኞ ነበር። ይህንን ተከትሎም የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ትናንት ባወጣው መግለጫ በሶማሌላንድ ሪፐብሊክና በኢትዮጵያ መካከል የተደረገውን የመግባቢያ ስምምነት በተመለከተ የተነገሩ መግለጫዎች የተሳሳቱና የሕዝባችንን ሉዓላዊ መብቶች ያላከበሩ ናቸው ሲል ቁጣውን ገልጿል። መግለጫው አክሎም የሶማሌላንድ መንግስት ከኢትዮጵያ ጋር ለተፈራረመው የመግባቢያ ስምምነት ያለውን የማይናወጥ ቁርጠኝነት በድጋሜ ገልጿል። የሶማሌላንድ ሕዝብ እንደ አውሮፓውያኑ በ1991 የራስን እድል በራስ የመወሰን መብቱን ተጠቅሞ የሶማሌላንድ ሪፐብሊክን መመስረቱን ያስታወሰው መግለጫው ሶማሌላንድ የሞቃዲሾ አስተዳደር አካል አለመሆኗንና ሆናም እንደማታውቅ ግልጽ ማድረግ አስፈላጊ ነው ብሏል። በመሆኑም የግብጽ መንግስት የሶማሌላንድ ሪፐብሊክን ሉዓላዊነትና ግዛታዊ አንድነት እንዲያከብር በመግለጫው ጠይቋል። ሶማሌላንድ ከ8 ወራት በፊት ከኢትዮጵያ መንግስት ጋር የተፈራረመችው የመግባቢያ ሰነድ የአካባቢውን ፖለቲካ ውጥረት ውስጥ ከቶት ቆይቷል። ሶማሌላንድን እንደ ራሷ ግዛት የምትመለከተው ሶማሊያ በበኩሏ ከዚህ ስምምነት መፈረም 7 ወራት በኋላ ከግብጽና ከቱርክ ጋር የተለያዩ ወታደራዊ ስምምነቶችን አድርጋለች። በሶማሊያና በኢትዮጵያ መካከል የተፈጠረውን ውጥረት ለማርገብም የቱርክ መንግስት ሲሰራ መቆየቱ ይታወሳል። የሶማሊያና የኢትዮጵያ የውጭ ጉዳይ ሚኒስትሮችም በቱርክ አማካኝነት ንግግር ያደረጉ ቢሆንም ከስምምነት ሳይደረስ ሌላ ቀጠሮ ይዘው ተለያይተዋል። ከውይይቱ በኋላ የሁለቱ ሀገራት ተወካዮች በጋራ ባወጡት መግለጫም አገራቱ መልካም ጉርብትናንና ቀጠናዊ መረጋጋትን ከግምት በማስገባት መፍትሄዎችን ለማመላከት ያለሙ ምክክሮችን ለመቀጠል መስማማታቸውን ገልጸው ነበር። በዚህም መሰረት ሚኒስትሮቹ ለሁለተኛ ዙር ውይይት በአንካራ ነሐሴ 27 ቀን 2016 ዓ.ም እንደሚገናኙ ቀነ ቀጠሮ መያዛቸው ይታወሳል። በአማራ ክልል ደቡብ ጎንደር ዞን በሚገኙ 3 ወረዳዎች ውስጥ በደረሰ የጎርፍ መጥለቅለቅ አደጋ በሰብል፣ በእንስሳትና በንብረት ላይ ጉዳት መድረሱ ተገለጸ። የዞኑ የአደጋ መከላከል ተጠሪ ጽሕፈት ቤት ኃላፊ አቶ በላይ አስራደ ከ1900 በላይ ቤቶች በጎርፉ ተጥለቅልቀው እንደሚገኙ ለቢቢሲ ተናግረዋል።
እንግዲህ በደቡብ ጎንደር አጠቃላይ 3 ወረዳዎች በጎርፍ መጥለቅለቅ ችግር የሚያጋጥማቸው ወረዳዎች ናቸው። ደራ፣ ፎገራና ሊቦ። ከዚህ ውስጥ 23 ቀበሌዎች የዚህ ጎርፍ ተጠቂ ቀበሌዎች ናቸው። የሰው ሕይወት የጠፋ የለም። ነገር ግን እንስሳቶች እና የአርሶ አደሮች ሀብት ለምሳሌ ሊቦ ከምከም የሚባል ወረዳ 5 ላሞች፣ ወደ 500 ዶሮዎች፣ 125 ቀፎ እነዚህና ሰብሎች በጉዳት ላይ የደረሰ ወደ 3000 ሄክታር የሚሆን ማሳ ተጎድቷል። በውሃ ተጥለቅልቆ ተይዟል። ሁለተኛ ወደ 1900 አባወራ ቤቶች አሁንም በውሃ ተከበው ነው ያሉ የሚል ወረዳዎች መረጃ ሰጥተውናል።
የተፈናቀሉ ሰዎች አሉ በአደጋው?
ለማውጣት ጀልባዎች ቀርበዋል። ነገር ግን እስካሁን ወደ መጠለያ ቦታ የወጣ ሰው የለም። የተወሰነ ሰዎች ከወጡ በኋላ በአጋጣሚ ትናንትና እዛ አካባቢ ብራ ነበር የዋለና ውሃው ሲቀንስ ሰዎቹ ዙረው ወደ ቤታቸው ለመግባት ፍላጎት ያሳድራሉ። ጥቅል የሆነ ለመውጣት ፍላጎት ያለው አርሶ አደር አልደረሰኝም በዚህ በኩል።
በሊቦ ከምከም ወረዳ እርጋሳ 2 የተባለ ጎጥ ነዋሪ የሆኑት አርሶ አደር ተገኘ አደመ በጎርፉ አደጋ እርሳቸው በሚኖሩበት አካባቢ ብቻ ከ100 በላይ በጎችን ጨምሮ በሌሎች እንስሳትና በሰብል ላይ የከፋ ጉዳት መድረሱን ለቢቢሲ ገልጸዋል።
አዝመራችን የለ እንዳለ ሩዝ ወደ 90 ኩንታል የሚሆን በሀገሩ ምን አጥንተን የያዝ ነው። ወደ 100 በግ የሚሆን ዝም ብሎ ባለበት ዝም ብሎ ውሃው እንዳለ ሽልብ ያሉ ማለት ነው። ወደ 100 ቀፎ ዝም ብሎ ባለበት እንዳለ ተጥለቅልቋ እንደዚህ ይዟቸው ሄደ ማለት ነው። ከፍተኛ ዝናብ ይጥል ነበር። ያ ዝናብ እንደጣለ ምኑ ተከፈተ? ረቡን ከፈቱት። ረብ ዳይክ የሚባለውን የተዘጋው አዚያ ላይ ሲከፈት ያኛው ተጨማመረና አጠቃላይ የተደመሰሰ የርቡ መከፈት ነው። የተፈጥሮ አደጋው እኛን አልገደለንም ነበር።
ማስጠንቀቂያ ተሰጥቷችሁ ነበረ ግድቡ ሲከፈት?
ማስጠንቀቂያ ተሰጥቶናል። ግን አልጋውን ምናምኑን ይላልና አምና ላይ ብራ ነበር እና በዚያ ላይ እንደተዘልና አልደለደልንም፣ አልጋም አልሰራንም ነበር እና በዚያ ላይ ሁኔታ ነው አሁን እኛ የተገኘ።
ምን ላይ ነው ያላችሁት? እንደዚህ ከተጥለቀለቀ ንብረታችሁ ከወደመ?
አሁን ዝም ብለን ያለን አሁን ከብታችንም ዝም ብሎ አሁን እንደተረፎቀ ዝም ብሎ አሁን እንዳለ 3 ቀኑ ምትኝታ የለው ምን የለውም። በከተማ እንዳንወስደው ክፉ ቀን ሆነ፣ ለሰውም ስጋት የሆነበት ጊዜ።
ሌላኛው በፎገራ ወረዳ ቅድስት ሀና ቀበሌ ነዋሪ የሆኑ አርሶ አደር ጥጋቤም የጎርፉ አደጋ አስከፊ ጉዳት ማስከተሉን ጠቅሰው አቅመ ደካሞችን ለማውጣት ጥረት እየተደረገ መሆኑን ተናግረዋል።
የባለ እግዚአብሔር ዕለት ጀምሮ እስካሁን ድረስ ጎርፉ አደጋ ላይ ያለ በጎጥ የተለየ ነው። ከፍተኛ የተጎዱ ጎጦች አሉ። ቤት ውስጥ በጣም ገብቷለኝ እቃ የቤት እቃ እንኳን አውጥቶ የወሰደበት ሰዓት አለ። ይኸው ደካማዎችን ወደ ድልድል በማውጣት አረጋዊዎችን፣ ህፃኖችን፣ አይነ ስውሮችን፣ አንበሶችን ወደ ኮረብታማ ቦታ ለማውጣት ዝግጁ ነበርንና እነሱን አሁን ወደ አውጥተን ይኸው ሰው ጉዳት አደጋ እንዳደረስብን ይታወቃል።
በሩዝ ሰብል ምርትና በቀንድ ከብት እርባታ የሚታወቀው አካባቢው በተደጋጋሚ በጎርፍ አደጋ ይጠቃል። በየዓመቱ መሰል ዜናዎችን መስማትም የተለመደ ነው። የዞኑን አደጋ መከላከል ተጠሪ ጽሕፈት ቤት ኃላፊ የሆኑትን አቶ በላይን ችግሩን በዘላቂነት መፍታት ያልተቻለው ለምንድን ነው ስንል ጠይቀናቸዋል።
አርሶ አደሮቹ በጎርፍ የሚጠቁ ከ98 ዓመተ ምህረት ጀምሮ ነው ብለው አርሶ አደሮቹ ነው የሚሰጡን መረጃ። በጣም ትልቁ አንዱ ችግር የርብ ግድብ አለማለቅ፣ ያ ግድብ ካለቀ የተወሰነ የመቀነስ ሁኔታ ይኖራል። ሁለተኛ በተለይ ከፍተኛ ተቋማት ዩኒቨርሲቲዎች ጥናት ተደርጎ ካልተሰራ በየዓመቱ ለአርሶ አደሮች ለችግር እንደሚጋለጡ እኛም በኩል ያለን ምልከታና ምክረ ሀሳብ እሱን ነው የሰጠነ። በእኛ በኩል እስከዚያው ድረስ በጣም አደገኛ ቦታዎችን በመለየት በዳይክ በመስራት ዳይክ ከተሰራ በኋላ እዛ አካባቢ ለአመት ለ2 ዓመት ችግሩን ይቀረፋል እንጂ ለዘላቂነት ለመቅረፍ በጥናት መመለስ አለበት ብለን ነው እኛም ከሀሳባችን የምናስቀምጥ።
አድማጮቻችን፣ አሁን ደግሞ አንድ ሁለት ዜናዎችን ላሰማችሁ። በታንዛኒያ አንዲት ሴት በቡድን ስትደፈር የሚያሳይ ተንቀሳቃሽ ምስል ቁጣ ቀሰቀሰ። ፖሊስ ምርመራ እያደረግኩ ነው ብሏል። የዩክሬን ወታደሮች ወደ ሩሲያ ድንበር በመግባት ጥቃት በመፈጸማቸው ሩሲያ በኩርስክ ግዛት የአስቸኳይ ጊዜ አዋጅ አወጀች። ዩክሬን በይፋ አስተያየት አልሰጠችም። የወረራው ስፋትም ግልጽ አይደለም። የዴንማርኳ ጠቅላይ ሚኒስትር ሜት ፍሬድሪክሰንን በቡጢ የጎሸመው ግለሰብ በጥቃት ወንጀል ጥፋተኛ ተባለ። ስሙ ያልተጠቀሰው የ39 ዓመቱ ፖላንዳዊ ከአገር እንዲባረርና በ4 ወር እስር እንዲቀጣ ውሳኔ ተላልፎበታል። ዜናዎቹ እኚሁ ናቸው። በዩናይትድ ኪንግደም በሳምንቱ መጨረሻ በተባባሰው ጸረ ስደተኛ ተቃውሞ የሰዎች ሕይወትና ንብረት ላይ ጉዳት ደርሷል። ጸረ ሙስሊምና ጸረ ስደተኛ መልክ እየያዘ የመጣውን አመፅ ተከትሎም በርካቶች ታስረዋል። በለንደን የሚኖረውን ባህሩ ሸዋየን አሁን ስላለው ሁኔታ አነጋግረነዋል። ተቃውሞ እንዴት እንደተጀመረ በመግለጽ ይጀምራል።
ኢንግላንድ አንደኛው ከተማ ውስጥ ህጻናት ልጆች ላይ ጥቃት ደርሶ ነበረ። በቢላዋ በጩቤ እንደዛ ተወግተው ህይወታቸው ያለፈ ሶስት ልጆች ነበሩ። ያ ዜናው ከመጣ በኋላ ዜናው በትክክል ግልጽ ሆኖ ወንጀሉን የሰራው ሰው ማን እንደሆነ ፖሊስ ገና ሳያሳውቅ social media platform ያላቸው ይሄ የ right wing ፖለቲካ፣ በጣም የ far right ፖለቲካ የሚያቀነቅኑ ሰዎች Speculation አስቀመጡ። እውነተኛ ያልሆነ መረጃ አስቀመጡ። ያደረገው ሰው asylum seek የሚያደርግ ሙስሊም ነው የሚል የተሳሳተ መረጃ አስቀመጡ። Then ከዛ በኋላ ያው ሰዎች react ማድረግ ጀመሩ፣ ያንን የተሳሳተ መረጃውን ይዘው ማለት ነው።
ልክ የተሳሳተ መረጃ ይዘው ወደ አደባባይ በሚወጡበት ጊዜ ወይም ደግሞ ሌሎች አጸፋዎችን በሚወስዱበት ጊዜ ምንድን ነው የተፈጠረው?
ማለት ህይወታቸው ላለፉት ልጆች የመታሰቢያ አይነት ፕሮግራም ነገር እየተዘጋጀ ነበር እዛ የተወለዱበት አካባቢ። አሁን ልክ እንደተባለው የተሳሳተው መረጃ ከመጣ በኋላ የ far right ወይም ይሄ ዘረኝነት እንትን በፖለቲካ የሚያቀነቅኑት ሰዎች፣ መንገድ ላይ ያየናቸው ሰዎች ምንድነው ሲሉ የነበሩት? ሙስሊሞቹን እና asylum ማለት asylum ሰዎችን ወይ migrant፣ በጠቅላላ እነዛ የሚሉት migrant የሆኑት ሰዎች ይመለሱልን፣ deport አድርጓቸው ምናምን ነው አለ። ይሄ በጣም በቃ ጸያፍ የሆነ ወይም ደግሞ በጣም violence ን የሚያበረታታ ነገሮችን ይናገሩ ነበረ። ከዛ የፖሊስ መኪና ማቃጠል፣ የፖሊስ መኪና መገልበጥ፣ የሰዎችን ቤት መስበር፣ የተለያዩ ሀገር ስደተኛ ሰዎች የከፈቷቸው ቢዝነሶችን ቤታቸውን vandalize ማድረግ ምናምን እንደዚህ አይነት ነገሮች። ከዛ ከስራ የሚመለሱ የነበሩ፣ ለምሳሌ ነርስ የነበረች ሴት መንገድ ላይ እሷን እንደዛ attack ማድረግ ነው። እንደዛ አይነት ነገሮች እያደጉ መጡ ማለት ነው። በአንድ ጊዜ ነው ነገሩ ከቁጥጥር ውጭ የወጣው because of that misinformation።
ኢትዮጵያውያን፣ ኤርትራውያን ላይ የደረሰ ጉዳት፣ ቢዝነሳቸው ላይ የደረሰ ነገር አለ?
አንደኛው ቤልፋስት የሚባለው ከተማ ለምሳሌ ያው የምናውቃት ልጅ፣ በቅርበት የምናውቃት ልጅ ከህፃን ልጇ ጋር ሆቴል ውስጥ ነው ያለችው፣ ገና አርፋ የነበረችው እና በጣም stress እያደረገች ነበር። Because አንደኛው የተቃጠለው የሱዳኑ መሐመድ የሚባለው ሰውዬ የእሱ ሱቅ እዛ ነው እየሄዱ አበሾቹ እንጀራ የሚገዙትም የነበረው፣ ሺሻ ምናምን እንትን የሚያደርጉ የነበረው። እና ነው ልክ እንደዚህ አይነት scattered የሆኑ አስፈሪ ሲቹዌሽኖች አሉ። Because asylum process የሚያደርጉት ልጆች still እነዛ ሆቴሎች ውስጥ አሉ። አሁንም ግን specifically የሀበሻ ሆኖ ንብረቱ ተጎዳ የተባለ እስካሁን ድረስ አላየሁም፣ አልሰማሁም፣ አልገጠመኝም።
እሺ፣ አሁን ደግሞ ያንተን ምልከታ፣ ምክንያቱም ከተማ ውስጥ አለ የሚሆነውን ነገር ታያለና ምን ያህል ያሰጋል? ምን አየህ? ምን ያህል አሳሳቢ ነው ጉዳዩ?
አስፈሪ ነው ለመሰለ አዲስ ነገር አይደለም። ማለት ያው አሁን ያለንበት የምናየው extent ኡ ትንሽ አስደንጋጭና ከባድ ሆነ ነው እንጂ ይሄ ነገሩ እየመጣ እንደሆነ ብዙ ሰዎች ሲከታተሉትና ሲናገሩት የነበረ፣ ሲተቹት የነበረ ነገር ነው። አሁን currently ባለው ሁኔታ to be honest ለንደን so far ሰላም ነው። እኔ ለንደን ነው የምኖረው። ለንደን so far ሰላም ነው፣ ግን ያስጨንቃል። ለመሰለ ከሰው ከጓደኞችህ ጋር እና ከቤተሰቦችህ ጋር ወይም ደግሞ ከሌሎች ድርጅቶች ጋር ጥቁር ሰዎች ከሆኑና ይሄ brown እያልን ወይም POC እያለን ከምንጠራው ማህበረሰብ ከ Asian ኑ እና ጥቁሮቹ መካከል የምትላላከው text ነው፣ ብቻችሁን አትውጡ፣ እንደዚህ safe ሁኑ፣ እንደዚህ አታርጉ፣ ይሄን አታርጉ እየተባባልክ ከሆነ ነው ዞሮ ዞሮ የመንቀሳቀስ መብትህን የመንቀሳቀስ እንትን ነፃነትህን እንድትፈራ ወይም እንዴት ነው ያ ነገር እንዲከለከልና እንዲገደብ ሆኗል። ስለዚህ በዛ sense ኡ I think በጣም ትልቅ የሆነ እንትን ፈጥሯል ጫና።
ከለንደን ወጣ ብሎ ሌሎች አካባቢዎች ሁኔታዎች እየተረጋጉ ነው ወይስ እንዴት ነው? መንግስትስ እርምጃ እየወሰደ ነው እንደተባለው?
መንግስት እርምጃ እየወሰደ ነው። I think እስከ ትናንትና ድረስ ወደ 350 ምናምን ሰዎች I think አስረዋል። Already ፍርድ እያስፈረዱ ነው ያሉት። ፍርድ ቤቶቹ I think ረዥም ሰዓት ከ normal ሰዓት ውጪ ረዥም ሰዓት እንዲሰሩ እየተደረጉ ነው። ወዲያ ወዲያው ፍርድ እንትን ለማድረግ ተብሎ መንግስት ያለውን እየፈጸመ ነው፣ እያደረገ ነው በዛ sense ኡ። ከዛ ደግሞ ትናንትና ለምሳሌ ለንደን የተለያዩ አካባቢዎች ላይ የ immigration office ኦች ያሉበት ላይ far right ኦች ሰዎች እንመጣለን ምናምን ብለው ስለነበረ የአካባቢው ነዋሪ ወጥቶ protest ሲያደርግ ነበረ። የአካባቢው ሰው ብዙ ነው ሲያሳይ የነበረው። ያ ጥሩ ነገር ነው። ክፋት ማለት በጣም በጎ የሆነ ነገር ነው የሚባል ነገር ነው። ግን እሱ ማረጋገጫ ይሆናል ወይ ነገሩን ነው ያ ያደነዝዘዋል ያጠፋዋል የሚለው ነገር እርግጠኛ መሆን የሚችለው ነገር አይደለም አይደለ? Yes፣ ሰው ወጥቶ ትናንትና ተቃውሞውን ያሳይቷል። ይሄ አይደለም የኛ እንትና አመለካከት፣ ይሄ አይደለም የኛ ባህል የሚለውን ነገር ለማስተማርና ለማሳየት ሞክረዋል። ሰዎች ትክክል አድርገዋል። ጥሩ ነው። እየቀዘቀዘ ይመስላል ነገሩ። I'm not quite sure because still ትናንትና ድረስ ለምሳሌ እስከ 70 አካባቢዎች ብሎ ፖሊስ መረጃ የደረሰኛል far right ኦቹ ይመጡባቸዋል የተባሉ አሉ። እንግዲህ እነዛ ሁሉ happen አድርገው ይሁን አይሁን እርግጠኛ መሆን አንችልም። ግን መንግስት እርምጃ እየወሰደ ነው። ፖሊሶች አሉ። ትልቁ ነገር ደግሞ community ው ራሱን አደራጅቶ ደግሞ community ው ራሱን እየጠበቀ ነው በየአካባቢው።
አድማጮቻችን፣ ለዛሬ ያልናቸውን በዚሁ ነው የምናጠናቅቀው። ሌሎች ዝርዝር ዘገባዎችን ለማንበብ ድረ ገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። የራዲዮ ፕሮግራሙንም ዘውትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ተኩል ጀምሮ በቀጥታ በፌስቡክ፣ በናይል ሳትና በአጭር ሞገድ ላይ መከታተል ትችላላችሁ። ፕሮግራሙን በማዘጋጀት እዮብ ሞገስ፣ በማቅረቡ ፍሬህይወት ካሳ፣ በቴክኒኩ ዴቪስ ማሳሮ አብረናችሁ ቆየን። ነገ በተመሳሳይ ሰዓት ጠብቁን። እስከዚያ በያላችሁበት መልካም ምሽት፣ መልካም ጊዜ ይሁንላችሁ።